ቆሼ የማን ነው? ንብረትነቱ ይዞታው የማን ነው? ስፋቱ ስንት ካሬ ሜትር ነው? ቆሻሻ ማጠራቀሚያ የሆነውስ ከመቼ ጊዜ አንስቶ ነው? አዜብ ወርቁ ይህን ትነግረናለች ነበር ያልኩት።
አዎ፣ ይሄ ቦታ እንግዲህ ይዞታነቱ የቆሼ 48,000 ካሬ ሜትር እንደሆነና ይህም ቦታ በባለቤትነት አንድ ማህበር የቤት የቦታው ባለቤት ነው። ይሄ ማህበር የተረት ሰፈር ነዋሪዎች መረዳጃ ማህበር ይባላል። የተረት ሰፈር ነዋሪዎች መረዳጃ ማህበር፣ ተረት ሰፈር እንግዲህ አድማጮቻችን እንደምታውቁት ቴዎድሮስ አደባባይ ወደ በስተቀኝ በኩል ወደ ንግድ ማተሚያ በሚወስደው መንገድ በኩል እዛ አካባቢ የሚኖር ነው። ምናልባት እዛ አካባቢ ከኖሩ ታዋቂ ሰዎቻችን መሀልም ስብሀት ገብረ እግዚአብሔር፣ ደራሲው ስብሀት ገብረ እግዚአብሔር እዛ አካባቢም ኖሯል። በተለያዩ ድርሰቶች ላይም ተገልጿል። ተረት ሰፈር
በተለይም ደራሲው
በተሰኘው በበዓሉ ግርማ መጽሐፍ ላይ ምናልባትም በዓሉ ደራሲው የሚለው ገጸ ባህሪ የስብሀት ነው የሚባልበትም ነው እና ተረት ሰፈር እሱ ነው። እዛ ተረት ሰፈር የሚኖሩ ሰዎች በ1950ዎቹ ማጠናቀቂያ አካባቢ ተከራይተው ነበረ የሚኖሩት። የግለሰብ ቤቶችን ተከራይተው ነበር የሚኖሩት እና አንድ ሰው እንዲህ የሚል ሀሳብ አመጣ። በማህበር ተደራጅተን መሬት ብንገዛና ቤት ብንሰራ ብናለማ የሚል ሀሳብ አመጣ። ያንንም ሀሳብ ለመተግበር እንግዲህ አሁን ቆሼ የተባለ ቦታ አቶ ኃይለስላሴ አቦዬ የሚባሉ ግለሰብ ርስት ነበረ።
የእሳቸው
ይዞታ ርስት ነበረ። በዛ ሰዓት 201 የተረት ሰፈር ነዋሪዎች መረዳጃ ማህበር ብለው ያቋቋሙት እድር ነበራቸው። ወጣቶች ነበሩ። በዛ ሰዓት ወጣቶች የሚልም ስም ነበረው። በኋላ ላይ ነው በደርግ ጊዜ ወጣቶች የሚለው ስም የወጣው። እና እነዚህ ለምን አንገዛው የሚባል ሀሳብ ይመጣና 201ዱም ሰዎች ያዋጣሉ ብር። መጀመሪያ ያዋጡት ብር 35 35 ብር እንደነበር ነው የተናገሩት።
ብዙ ብር ነው
በሰዓቱ በጣም ብዙ ብር ነበር። 35 ብር ለአንድ ሰው
እቁብ ገብተሽ የምታገኘው ብር ነው።
አዎ፣ ለአንድ ሰው በጣም ብዙ ነበረ። ቦታውን ገዙት። 48,000 ካሬ ሜትር ነው። ቦታውን ገዝተው በባለቤትነት ደብተር እንደዚህ የመሳሰሉ ነገሮችን ለማድረግ አመታት ፈጀ። በ1962 ዓመተ ምህረት ተረከቡት። ማህበሩ ተረከበው ቦታውን። ከተረከቡት በኋላ እንደገና ብሩ አዋጡ። በርካታ ብር ነው አሁን የሚያዋጡት። ብር ያዋጡና አካባቢውን አጸድተው ዙሪያው በሽቦ አጥር 48,000 ካሬ ሜትር ዙሪያውን ማጠር እንግዲህ በጣም ውድ ብር የሚጠይቅ ነው። በሽቦ ዙሪያውን አሳጠሩት። ዙሪያውን አሳጥረው ዛፎች፣ አንዳንድ ነገሮች ተከሉበት። አላማቸውም የነበረው ለ201ዱ መኖሪያ ቤት መስራትና የቀረውን ባህር ዛፍ፣ አትክልት፣ እርሻ፣ የጓሮ አትክልቶች እንደዚህ አይነት ነገር የማልማት አላማ ስለነበራቸው ዛፎች፣ እንደዚህ አንዳንድ አትክልቶች ምናምን እንደዚህ የመትከል እንደሱ አይነት ነገርም አደረጉ። ይህንን እያደረጉ ያለ የቤት መስሪያ ብሩም እንደዚህ እየተሰበሰበ እያለ አብዮት መጣ። አብዮት መጣና የከተማ ትርፍ ቤቶች እና መሬትን መሬት ላራሹ የሚለው ነገር መወረስ ሲመጣ ትርፍ ቦታዎችና የከተማ ትርፍ ቤቶችና ቦታዎች የሚወርሰው የመንግስት የሚያደርገው አዋጅ በወጣ ጊዜ ያኔ ተወረሰ።
የከተማ
እነዚህ ሰዎች ደግሞ እኛ የግል መኖሪያ ብዙዎቻቸው አልነበራቸውም፣ አብዛኞቹ ተከራዮች ናቸው ብያለሁኝ። እና እንደዚህ አይነት ነገር ስለሆነ እንዴት ይወረስብናል ብለው ያው ክርክር ሲጀምሩ ያላችሁበትን ቤት የቤት ቁጥር ተሰጥቶት የቀበሌ ቤት እንዲሆን ደባልም የነበረው እንደዛ አይነት ነገር እንዲሆን በሱ እርጉ ተብሎ ይሄንን ይያዛል። ያው በደርግ ጊዜ ስለነበረ ምንም አይነት ነገር ማድረግም ስላልቻሉ ያው ተስፋ እያደረጉ እየተሰበሰቡ አንዳንድ ነገርም እየተማከሩ እንደዚህም እያለ እድሩ ግን ማህበሩ ግን እንደተቋቋመ መዋጮም እየተዋጣ ያ ነገር ይቀጥላል። በዛ ሰዓት እንደነገሩኝ ከሆነ የራሽያ ካምፕ የሚል መጠሪያ ያለው የተጎዱ በጦርነት የቆሰሉ እና የተጎዱ ወገኖች የሚያገግሙበት ቦታም በአካባቢው ተሰርቷል፣ በዙሪያው ማለት ነው። እንደሱም ተሰርቷል። ብቻ ልክ የደርግ ስርዓት ሲወድቅ ወደዛው ይህንን ነገር ይህንን ቦታ ለማስመለስ እንደገና ጥረት ይጀመራል።
እስከዛን ጊዜ ድረስ ቆሻሻ መጣል አልተጀመረም።
መጣል ተጀምሮ ነበር። በደርግ ጊዜ ቆሻሻ መጣል ተጀምሮ ነበር። አዎ፣ እንዲህ በገፍም ባይሆን መጣል ተጀምሮ ነበር። እና ከዛም ያው ቆሻሻ እንዲህ መጣል ከጀመርክ እኮ አንተ ደጅ ግድግዳህ ጋር አንድ ሰው ቆሻሻ መጣል ቢጀምር ሌላውም ሰው ያመጣል ያመጣል ያመጣል፣ ይጥላል ይጥላል፣ ይከመራል። ነገ የቆሻሻ ተራራ ይሆናል። ቆሻሻ መጣል ተጀምሮ ነበር። ምክንያቱም ባለቤት የሌለው ቦታ ነበር።
ባለቤትነቱ በእነዚህ ሰዎች ነው። እነዚህ ሰዎች እንዲገነቡት አልተፈቀደላቸውም። ወደ ሌላ አካልም እነሱ እንደሚናገሩት ከሆነ ማለት ነው። በሚቀጥለው ሳምንት ይህንን ጉዳይ የሚመለከተውንም አካል አነጋግረን በሌላኛውም ወገን አነጋግረን እናቀርብላቸዋለን።
አዎ፣ የሰዎቹን ስም ዝርዝር በሙሉ አግኝተናል።
በሙሉ የ201ዱንም።
በዛ ቦታ ላይ ቤት ለመስራት 35 ብር መዋጮ ጀምረው በ1960
62 ዓመተ ምህረት የተረከቡት
የተረከቡት ሰዎች ስም ዝርዝራቸውንም አግኝተነዋል።
ስም ዝርዝራቸው አለ፣ ካርታው አለ። አሁን በየፍርድ ቤቱ የሚነጋገሩት ወይም ደግሞ በጥብቅና ጉዳዩ ተይዞ እየተከራከሩ ያሉበትም የሄደው ሂደት የባለቤትነቱ እሱም ሁሉ ነገሮችን የመሳሰሉ መረጃዎች በሙሉ ሁሉንም አግኝተናል። እና ይህን ነገር ለመረከብ ይጀመርና ይህንን ነገር እንግዲህ በዛ ሰፈር ውስጥ ነዋሪ የነበረ አንድ መሐንዲስና የሕግም ባለሙያ አቶ ገነነ የሚባል ግለሰብ ነበርና እሱ አንድ ሁለት ሰዎችን የሰፈር ሰዎችን ይዝና ጉዳዩ ይጀመራል። ለነሱ ሄደው እንዲያጠኑት ይደረጋል። ይሄዳሉ እና በራሽያ ካምፕ በኩል አልፈን ገባን ያሉኝ አቶ ሙልጌታ የሚባል ሰው ነው የነገረኝ። አሁን በዛ ሰዓት ወጣት የነበረ ነው እንግዲህ እና በዛ ውስጥ በራሻ ካምፕ ውስጥ አልፈን ገባና በጣም ሁኔታው በጣም ያስፈራ ነበረ። ቆሻሻ፣ በጣም ብዙ ቆሻሻ አለ። ውሾቹ፣ ሰው በቃ ሁሉ ነገርና ትንሽ ከሰውነትም የሰው ልጅ ይኖርበታል ብለህ ከምታስበው በጣም ከቆሻሻ ውስጥ ብቅ ብቅ የሚሉ ሰዎች አሉ። እዛው ከቆሻሻ ላይ የሚገኘውን ነገር የሚተዳደሩ ውሾችም እዛው ጋር ናቸው። ሁሉ ነገር ትንሽ ነገሩ በጣም አስደንግጦኝ ነበር አለ። በዛ ሰዓት እንኳን ያየሁት ነገር ብቻ እኛ እንፈልገው የነበረው ያ ቦታ ሲቀየስ የሚተከሉ ችካሎች አሉ አይደለ? እነሱን ነገር ነበር አገኘን አለ። አገኘን፣ መሐንዲስም ይዘን ነበር የሚሄድ ነው። ከዛ process ተደረገ። እነሱም ካርታውም አላቸው። በዚህ ነገር መሀል እያሉ አንዴ ይመለስላቸዋል፣ አንዴ እንዲህ ነው ሲባሉ ክርክር እያደረጉ እያደረጉ ግን ግብር በደርግም ጊዜ የመሬት ግብር ይከፍሉ ነበረ። ግብር እየከፈሉ ኖሩ። አሁንም በዚሁ በኢህአዴግ ዘመንም እንደዚሁ ግብር እየከፈሉ ቆዩና የዛሬ 3 ዓመት አካባቢ ነው እንግዲህ ተስፋ ቆረጥናሉ። እስከ ዛሬ 3 ዓመት ድረስ ግን ግብር እየከፈልን እየተከራከሩ ብር እያዋጡ ጠበቃ እየገዙ በጣም ብዙ ሺህ ብር ነው ያወጡት። አንድ ግለሰብ እንኳን ሲነግሩኝ እኔ እንኳን በማውቀው እኔና ወዳጆቼ እንኳን እስከ 700,000 ብር ድረስ አውጥተናል በእኛ አቅም ነው የሚሉት። አብዛኞቹ በህይወት የሉ። ምክንያቱም ይሄ ታሪክ ከ50 ዓመት አካባቢ በፊት ነው። 1958 ገዙት። የዛን ጊዜ ወጣቶቹ 62 ተረከቡት። ከዛ በኋላ ብታስበው ወደ 50 ዓመት የሚጠጋው ታሪክ ነው። አብዛኞቹ የሉም፣ ግን አሉ። የተወሰኑት ደግሞ አሉ፣ ልጆች አሉ፣ የልጅ ልጆች አሉ። ሁሉም ታሪኩን ያውቁታል። ሁሉም ይሟገታሉ። እነሱም ቢሆን አሁን የሚኖሩበትን ይህንን ታሪክ ለማግኘት እንግዲህ ከረዱኝና መንገዱን ከመሩኝ በኋላ ወይዘሮ ጸዳለ የዛው አካባቢ ነዋሪ ናቸው። የተረት ሰፈር አካባቢ ነዋሪ ናቸው። እዛ ሄጄ የሚያገኟቸው አቶ ሙልጌታ ይባላሉ። አቶ ሙልጌታ ይህንን ማህበር በሊቀመንበርነት የመሩ እስካሁንም እየመሩ ያሉ ብዙ ዶክመንቶችንም እሳቸው የያዙ ናቸው። ይህንን ጉዳይ በቅርብ የሚከታተሉ ናቸው። እሳቸው ጋር ሄድኩኝ። የእነሱም ቢሆን ኑሮ እንደዚሁ ቤቶቹ አሁን ያሉበት አካባቢ ተደጋግፎ ነው። ቤቶቹ እርስ በርስ ተሸካክመው ተደጋግፈው እንደው በጣም በተጎሳቆለ አይነት ሁኔታ ውስጥ ነው የሚኖሩት እና ተስፋቸው ያኔ በወጣትነታችን ገንዘባችን አጠራቅመን አንጀታችን አስረን የገዛነው መሬት የሚል ነውና ያንን ነገር መብታችን ነው፣ ካርታ አለ፣ ቦታው አለ፣ አንድ ነገር የሚለውና በቅርቡም እንደውም አንድ በቅርብ ዓመታት ውስጥ አንድ የባዮጋዝ ከዚህ ቆሻሻ የባዮጋዝ አመነጫለሁ የሚል አንድ የውጭ ድርጅት መጥቶ ነበረ። በዛ ሰዓት ላይ ያንን ነገር ሲያደርግ ባለቤት አለው ይሄ መሬት ባለቤትነቱ የነሱ ነው ተብሎ ወደ እነሱ ሁሉ ተመርቶ ነበር ጉዳዩ፣ እነሱ እንዲያናግሯቸው ሁሉ ተደርጎ ነበር። እነሱ ደግሞ ይሄ መሬት ቅርሳችን ነው፣ እኛም ልንሰራበት እንፈልጋለን፣ አንድ መፍትሄ ወይ ተለዋጭ ነገር እንዲሰጠን ወይም የሆነ ነገር እንዲሰጠን እንፈልጋለን፣ ባዶ ነው የቀረ ነው በሚል ክርክር ላይ ነበሩና አሁንም ድረስ ዶክመንቶቹም አሉና ይህንን ነገር ሲሰሙ በጣም አዘኑ። ቦታው ለዚህ የተሰናዳ ቦታ አልነበረም። ለልማት ባለቤት ለመስራት ወይ እንደዚህ ለአትክልት ለእንዲህ አይነት ነው እንጂ ይህን ያህል ቶን ቆሻሻ ለመሸከም የተዘጋጀ ቦታ አልነበረም። ግን ቀን ቀን ሲወልድ ቆሻሻ ቆሻሻን ሲወልድ ሲከመር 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 እንደ ቆሻሻ ዳሽን ሆኖ እንዲህ ተደርምሶ ሰዎች አለቁ ሲባል በጣም ነው የደነገጥነው። እዚህም አካባቢ በጣም ነው የደነገጥነው። ምክንያቱም በቃ ከነሱ ጋራ ግንኙነት ያለው ያ ቦታ እና ቆሼ የሚባለው ቦታ የተረት ሰፈር ሰዎች የተረት ሰፈር ነዋሪዎች መረዳጃ ማህበር የገዙት የግል ይዞታ ነው ማለት ነው። ይህንን በተመለከተ በሚቀጥለውም ሳምንት በደንብ ደርጀት ያለ ነገር መረጃዎቹንም አስደግፈን ከሌላኛውም ወገን የሚመለከተውን ለምን መቼ መጣል ተጀመረ፣ በማን ትእዛዝ መጣል ተጀመረ፣ እንደው ይህን ያህል ዳሽንን እስኪያክል ድረስ ምን ነበረ የሚሉትን ነገሮችን የመሳሰሉትን ነገሮችም ከነዚህ ከተረት ሰፈር ነዋሪዎችም የሚፈልጓቸው ምላሾች አሏቸው፣ ጥያቄዎች አሏቸው። እነዛን ይዘን እናነጋግራለን። ግን እንዲሁ መሰረቱ ቆሼ ሰፈር ሲባል ምንድን ነው የሚባለውን ነገር እኛ የሚያወቅነውን ለእናንተ እናካፍላችሁ በሚል ነው ይህንን ነገር ወደ እናንተ ያመጣንላችሁ።
አዎ፣ ብዙዎቻችን ምን ያህል በትክክል እናውቀዋለን እንጂ።